በትላንትናው ዕለት የኢየሱስ ክርስቶስ የልደት በዓል ወይም የገና በዓል በከተማችን በድምቀት ተከብሯል። በዓሉን እንዴት አለፈ የሚለውን መረጃ ሊያደርሱን የአዲስ አበባ ፖሊስ ሕዝብ ግንኙነት ዳይሬክተሩ ምክትል ኮማንደር ማርቆስ ታደሰ በስልክ ጋብዘናቸዋል። ምክትል ኮማንደር ማርቆስ እናመሰግናለን። በቅድሚያ በዓሉና የበዓል ዋዜማ እንዴት አለፈ? ከትራፊክ አደጋ አንጻርም ከወንጀልም አንጻር ፖሊስ የተፈጠሩ አደጋዎች ካሉ እነሱን አደጋዎች ስለመከላከል ለመቆጣጠር ምን ሰራ? ምን ይመስል ነበር? በዓሉ አጠቃላይ እንዴት አለፈ?
አመሰግናለሁ። እንግዲህ በዓሉ በሰላም እንዲያልፍ ሁላችሁም እንደምታውቁት የአዲስ አበባ ፖሊስና ሌሎች ባለድርሻ አካላት ፌዴራል ፖሊስን ጨምሮ መላው የጸጥታ ኃይል ትልቅ ዝግጅት አድርገን እንደነበረ ለተለያዩ ሚዲያዎች ግልጽ አድርገናል። በተለያዩ ሚዲያዎችም በተቻለ አቅም መረጃዎችን ለመስጠት ተሞክሯል። በበዓሉ ወቅት ሊያጋጥሙ የሚችሉ የትራፊክ አደጋዎች፣ የወንጀል ሁኔታዎች ላይ ትኩረት አድርገን ህብረተሰቡ ራሱን እንዲጠብቅ፣ ከአቅም በላይ የሆነ ነገር ደግሞ ካጋጠመ ለፖሊስ መረጃ በመስጠት ተባባሪ እንዲሆን መልእክት ስናስተላልፍ ቆይተናል። እንግዲህ በአንጻራዊነት የገና በዓል የበዓሉ ዕለትም ይሁን ዋዜማው ሰላማዊ ሆኖ አልፏል ማለት ይቻላል። ያው የዋዜማው ዕለት ቀንም ሆነ ሌሊት የተከሰተ የትራፊክ የሞት አደጋ የለም። የበዓሉ ዕለት ግን ከቀኑ 8 ሰዓት ተኩል አካባቢ አዲስ ከተማ ክፍለ ከተማ ወረዳ 13 ብርጭቆ ኮንዶሚኒየም የሚባል አካባቢ አንድ ኮድ 3 52974 አዲስ አበባ የሆነ ላንድ ክሩዘር ተሽከርካሪ የ30 ዓመት ወጣትን ገጭቶ ህይወቱ እንዲያልፍ ምክንያት ሆኗል። ከዚህ ውጪ የተከሰተ የሞት አደጋ በሌሎች ክፍለ ከተሞችም check ለማድረግ ሞክረናል፣ የለም። ቀላል መገጫጨት፣ የአካል ጉዳት እንደዚህ ካልሆነ በስተቀረ በትራፊክ አደጋ ሞት የተመዘገበበት ክፍለ ከተማ የለም። ይሄ ቀደም ሲል ከገለጽኩልህ ውጪ።
ቀደም ሲል እንደገለጹት አንድ የትራፊክ አደጋ እንደተከሰተና ሰው ህይወትም እንዳለፈ ነግረውኛል። እና መነሻው ምናልባት ምክንያቱ ምንድን ነው? ከመጠጥ ጋር የተያያዘ ነገር ይኖር ይሆን?
በእርግጥ የአደጋ ምክንያቱ እየተጣራ ነው። ሆኖም ግን ወጣቱ እንደደረሰ መረጃ ከሆነ ይሄ የ30 ዓመት ወጣት ብርጭቆ ኮንዶሚኒየም አካባቢ የመንገዱ አካፋይ ላይ ቁጭ ብሎ እንደነበረ ነው መረጃው የገለጸልኝ። Technical የሆኑ ነገሮች በምርመራ ላይ ያሉ ናቸው። በወንጀል በኩል ምንም ይሄን ያህል እዚህ ግባ የሚባል የወንጀል ሁኔታ አልተከሰተም። በተለይ ከዚህ ከበዓሉ ጋር በቀጥታ የተገናኘ ምንም አይነት የወንጀል ሁኔታ አልተከሰተም ማለት ይቻላል። በመደበኛነት ከጥንቃቄ ጉድለት የሚፈጸሙ እንደ ኪስ ስርቆት፣ የሞባይል ንጥቂያ፣ ጸብ እንደዚህ ካልሆነ በስተቀረ በቀጥታ ከበዓሉ ጋር የተገናኘ ምንም አይነት የወንጀል ሁኔታ አልተከሰተም። እንደምታስታውሱት በዋዜማው በቦሌ መድኃኔዓለም የአእላፋት ዝማሬ በጣም በርካታ ምዕመናን የተገኘበት ነበረ። ይህን ማህበረሰብ በሰላም ወደ ቤቱ እንዲመለስ ከሚመለከታቸው ባለድርሻ አካላት ጋር ትልቅ የቅንጅት ስራ ነው የተሰራው። እንዳያችሁት ቁጥሩ በጣም በርካታ ነበር ምዕመናኑ። ስለዚህ በዓሉ በሰላም ተጠናቆ ማህበረሰቡ ወደ ቤት እንዲገባ የተደረገው ጥረት እጅግ በጣም ስኬታማ በሆነ መልኩ ተጠናቋል ማለት ነው የሚቻለው። አጠቃላይ ያለው ነገር ይሄ ነው።
ካለፉት በዓላት አንጻር የዘንድሮው የገና በዓል ሲነጻጸርስ በአደጋም በወንጀልም ምን ይመስላል?
ታስታውስ ከሆነ ባለፈው በነበረው የበዓል ዋዜማ ዕለት በአንድ ጊዜ ስድስት ሰዎች በትራፊክ አደጋ ህይወታቸውን እንዳጡ በተለያዩ ክፍለ ከተሞች ስንገልጽ ነበረ። አሁን ግን ከዛ ጋር ስናነጻጽረው በዚህ በገና በዓል የነበረው የበዓል ሁኔታ እንዳልኩ የተረጋጋና ሰላማዊ ነው ማለት ይቻላል። ስለዚህ በመረጋጋት አሽከርካሪዎች በተለይ ተረጋግተው የሚያሽከረክሩ ከሆነ አደጋን ከመከላከል አንጻር ከፍተኛ አስተዋጽኦ የሚወስዱት እነሱ ናቸው። መንገድ ላይ አብዛኛውን ነገር እነሱ እየተከታተሉ፣ እያዩ፣ እያስተዋሉ ማሽከርከር ስላለባቸው ማለት ነው። ከዚህ ውጭ በመደበኛነት በፖሊስ የሚተላለፉ መረጃዎች በተለይ በተለያዩ ሚዲያዎች ላይ ለህብረተሰቡ የሚደርሱ መረጃዎችን ተቀብሎ ወደ ተግባር የመቀየሩ ጉዳይ ሁሉም ትኩረት ሊያደርግበት ይገባል የሚል አጠቃላይ መልእክት አለኝ።
ምክትል ኮማንደር ማርቆስ ታደሰ ለሰጡን መረጃ እናመሰግናለን።